እንደምን አደራችሁ። ልጄን ወደ ትምህርት ቤት ልሸኝ ከእንቅልፌ ስነሳ ያየሁት comment መዓት፣ የአንዳንዶቹን delete አድርጌባችኋለሁ። እኔ የምላችሁ እንዴ ብዙ አንዳንድ ሴቶች ታንጫጫችሁ፣ ምን ነው ችግር አለ እንዴ? ችግር አለ እንዴ? ይብላኝ ለልጆቻችሁ አባት፣ እኔ አይመለከተኝም። ይኸውላችሁ መሳሳት ያለ ነገር ነው። የሰው ልጅ ይሳሳታል፣ ፍጹም አይደለም። ሰው ነን። እንከፋለን፣ እናስከፋለን፣ እናስለቅሳለን፣ እናለቅሳለን። በሆነ ሰው ስናለቅስ የሆነን ሰው እናስለቅሳለን። በሆነ ሰው ስንከፋ የሆነን ሰው እናስከፋለን። ሰው ነን። ሰው ፍጹም አይደለም። ሳያውቅም እያወቀም በሆነ አጋጣሚ የሰው ልጅ ስህተት ይሰራል። የዚች ግን የከፋ ነው። የዚች ግን ሕሊናውን የሳተ ነው። እንዴ በምንም ተአምር እንደዚህ አይነቱን ነገር እኔ አልቀበልም። ሴት ልጅ ይሄ ቪዲዮ ይቀመጥ፣ ለታሪክ ይቀመጥ። ይሄ ቪዲዮ የኔ ልጅ ዲቃላ ብትወልድ ምንም ማለት አይደለም። ሴት ናት፣ ዘር ነው ነው የምለው ከነለሃጩ። እንኳን ዘር ሆኖ መጣ፣ እንኳን በሽታ አልሆነ። በሽታም በሆነ አያድርስ እንጂ ምንም ማድረግ አልችልም። ነገር ግን አባት ማቀያየር ግን ይቅር የማልለው ነው። አባት ማቀያየር ይቅር የማልለው ነው። አይኗን ማየት አልፈልግም። አይኗን ማየት አልፈልግም። በጥርሷ አንጠልጥላ የምትሄድበት ሄድ። አባት ማቀያየር ግን ሕሊና ቢስነት ነው። አንድ ልጅ ማንነቱን የማወቅ መብት አለው። Biologically identity ውን፣ ማንነቱን፣ ዘሩን ይጥቀመውም አይጥቀመውም። አባት ጥሩ ሰውም ይሁን ጥሩ ሰውም አይሁን፣ ሰካራምም ይሁን ጨዋም ይሁን፣ ይመርም አይመርም ትክክለኛ አባቱን ማንነቱን የማወቅ አንድ ልጅ መብት አለው። ያንን ደግሞ እናት የመናገር ግዴታ አለባት። እንደዚህ አይነት እናት ይቅር ማልላትና የምታናድደኝ እናት ናት። በነገራችን ላይ አንዳንድ ሰዎች ከቤት ሳይወጡ በሆነ አጋጣሚ በትምህርት ቤት በሆነ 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 ይወልዳሉ። በአባታቸው ስም፣ በአጎታቸው ስም፣ በወንድማቸው ስም የሚያስጠሩ ሴቶች ግን በጣም ነው የሚያናድዱኝ። ምን ያረግላታል? የት አባቱ ያውቃታል? ምን ያረግለታል? የት አባቱ ያውቀዋል? የሚሉ ሴቶች በጣም ነው የሚያናድዱኝ። ያንን ልጁ ይወስን። አባቱ ግን እከሌ አባበሎ ይባላል፣ እከሌ ነው በቃ ያ ነው ብዬ የማሳወቅ ግዴታ አለብኝ። ከአባት ዘመድ ጋራ የማገናኘት ግዴታ አለብኝ። አባት እንኳን ባይፈልግ የአባት ዘመድ መቼም አንድ ሰው ጥሩ ሰው አይጠፋም። ሆነም ቀረም ልጃችሁ ነው፣ ዘራችሁ ነው፣ ይሄ ነው። በህይወት ባልኖር እነዚህ ናቸው። ጥያቄ እንዴ የማንነት ጥያቄ እኮ የጭንቅላት ካንሰር በሉት። ያማችኋል እንዴ? እኔ ዝም ብዬ አሁን የማንነት ጥያቄ ቢኖርብኝ እናቴን አባቴን ከሁለት አንዱ ዘራቸውን ባላቅ ብዬ ሳስብ ይጨንቀኛል። ይህ ትክክል አይደለም። ስለዚህ ልጅሽ ብትሆን ከነጥፋቷ አዎ ብትወልድ እቀበላታለሁ። ምንም ማድረግ አልችልም። ዘር ነው፣ ያድጋል። እኔ ዘሬን በጣም ነው የምወደው። ያድጋል፣ ያድጋል። አባት ብታቀያየር ግን የምወደው አባት ያፈሻ የሞት አይኗን ማየት አልፈልግም። በቁሜ ነው ምክዳት። አባት ማቀያየር በፍጹም፣ ያውም እኔ በህይወት እያለሁላት መጥታ እናቴ እንደዚህ ሆኛለሁ ምን ይሻለኛል ማለት አለባት እንጂ አባት ማቀያየር ግን ህሌና ቢስ፣ ለማንም አትጠቅምም። ለማንም ህሌናዋን የጣሰች፣ ጭራሽ ከዛም አልፋ አደባባይ ላይ በድፍረት እንደዚህ ከአንዴም ሁለቴ ምርመራ የምታደርገው ነው። ተመርምሮ ራሱ ሁለቴም በዲኤንኤ ያንቺ አይደለም ሲባል ሆስፒታል ተቀያይሮብኝ እንዳይሆን። የሌባ አይነ ደረቅ መልሶ ልብ አድርቅ ማለት ይችን ሴትዮ ነው ያሉት። እና አትንጫጭ ወደዛ። አንድ ወንድ ልጅ የሆነ ጥፋት ሲያጠፋ ምድር ልንገለባበጥ እኛም የምንሰራውን ጥፋት ጣታችንን ወደኛ መጠቆም አለብን። ይሄ ያስገድላል። ይሄ ህይወት ያስጠፋል። ቀልድ አይደለም። ልጅ አንድ ሰው ያልወለደውን ያንተ ልጅ ነው ብሎ እንዴ በጣም ከባድ ወንጀል ነው። ከባድ ወንጀል። የገደለ ምን አጠፋ? የገደለ ምን አጠፋ? ይሄ በቁም ሰው መግደል ነው እና አትንጫጩ። የኔ እህት ያንቺ ትንሽ ይሻላል ብዬ ነው comment ሽን የለጠፍኩት። ያንቺ ልጅ ቢሆን ከነጥፋ አዎ ብትወልድ ምንም ማድረግ አልችልም። አያድርግብኝ የድንግል ማርያም ልጅ በሽታ ብታመጣ ምንም ማድረግ አልችልም። አባት ብታቀያይር ግን ይቅር የማልለው ነው። ይቅር የማልለው አይደለም። አባት ማቀያየር ምን ያደርግለታል? ምን አባቱ ያደርግለታል? ደግሞ የእሱ አባትነት እያለች የልጅ ልጆቿን የልጅ ልጆቼን ስለ አባቷቸው ጥላቻ ማሳደር አትችልም። አባት አባት ነው ምንም ቢሆን። እባብ ጉድጓዱን አይስትም። ዞረው ተዟዙረው ተፈላልገው ይገናኛሉ። ሰው ከዘመዱ አህያ ካመዱ ይላል ያገሬ ሰው። መጀመሪያ እግርን አለመክፈት አለመክፈት ከከፈቱ በኋላ ላንቺ ነው እንጂ ጥላቻ ያደረብሽ አንቺ ነሽ እንጂ ያንን ሰው የማትፈልጊው። ለልጁ ግን አባት አባት ነው። ልጁ አባቱን የመፈለግ ያለመፈለግ የራሱ ጉዳይ ነው። እሱ ነው የሚወስነው፣ እኔ አይደለሁም የምወስንለት። ጨርሻለሁ። ተንጫጩ እኮ ብዙዎቹ። ኧረ በስመ አብ እናንተ ውስጥ ውስጥ ይህን ያክል ችግር አለባችሁ። ፈስ ያለበት ዝላይ አይችልም። አንዳንድ ሴቶች ምን ነው ደነገጣችሁ? ሆ ኧረ እንኳንም ወንድ አልሆንኩኝ። ስንት ጉድ አለ።